በጌታ በኢየሱስ ስም ሁላችሁንም ሰላም እላለሁ። ኢየሱስ ክርስቶስ ጌታ ነው።
አሜን።
ዛሬም እግዚአብሔር በሕያው ቃሉ ይናገረናል። እንግዲህ በ choir ኦች የተጀመረ ሀሳብ አለ። እኔ የማሰፋው ሀሳብ አለ እግዚአብሔር በልቤ ያስቀመጠው እና ልባችንን ከፍተን እንሰማለን። ለሕይወታችን እንቆቅልሽ እግዚአብሔር መልስ አለው። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማሁ። ኃይል የማን ነው ይላል መጽሐፍ ቅዱስ። ኃይል የእግዚአብሔር ነው። ካለንበት ነገር የሚያወጣ ኃይል በእግዚአብሔር እጅ አለ። ክብር ለጌታ ይሁን። ስለ ኢሳይያስ 34 ቁጥር 9 ላይ ለእግዚአብሔር የበቀል ቀን ስለ ጽዮንም ክርክር የብድራት ዓመት ነው ይላል መጽሐፍ ቅዱስ ሲናገር። ለእግዚአብሔር የበቀሉ ቀን ስለ ጽዮንም ክርክር የበቀሉ ዓመት ነው ይላል እና ዛሬ አብረን እንድናይ የምፈልገው ስለ በቀል መንፈስ ነው። በተለይ ስለ መንፈሳዊ ውጊያ እናያለን። እግዚአብሔር የበቀል አምላክ ነው። እግዚአብሔር የፍቅር አምላክ ነው። እግዚአብሔር የሰላም አምላክ ነው። እግዚአብሔር የተለያየ ባህሪዎች አሉት። አንደኛው ባህሪው ግን መናፍስቶችን በመበቀል የበቀል አምላክ እግዚአብሔር ሆይ ተነስ ይላል። መዝሙር 91 ቁጥር 1 እና 2 ላይ የበቀል አምላክ ሆይ ተነስ፣ የበቀል አምላክ እግዚአብሔር ሆይ ተነስ ብሎ ይጠይቃሉ አባቶች። ለምን? እግዚአብሔር በጠላቶቻችን ላይ የሚበቀል አምላክ ነው። እግዚአብሔር የበቀል አምላክ ነው። የበቀል ቅባት አለው። የበቀል ቅባት የተቀቡ ከመጽሐፍ ቅዱስ የእግዚአብሔር ሰዎች ነበሩ። እግዚአብሔርን በቀል ለመፈጸም ይህ ቅባት በእነሱ ላይ የፈሰሰ ሰዎች እሱን ነው የምናየው። ስለዚህ ኢሳይያስ 34 ለእግዚአብሔር የበቀሉ ቀን ስለ ጽዮን ክርክር የብድራት ዓመት ነው ይላል። ጽዮን ምንድን ነው ክርክሯ? ውስጣችሁ የሚከራከረው ነገር ምንድን ነው? እንዲፈረድላችሁ የምትፈልጉት ነገር፣ የረጅም ጊዜ ክርክር፣ የረጅም ጊዜ የምንጠይቀው፣ እግዚአብሔር የምንጠይቀው ነገር ምንድን ነው? ያልተፈረደልን ነገር፣ በተለይ በጠላት የተያዙ ነገሮች ነው ዛሬ የማየው። ጠላት የያዛቸው። መጽሐፍ ቅዱስ ላይ መንፈሳዊ principle ኦች አሉ። አንደኛው ምንድን ነው? ወደ ተስፋይቱ ምድር ሊገቡ ባሉ ጊዜ መውረስ ያለባቸው አስለቅቀው ነበር። አስለቅቀው የተያዙ፣ ተስፋይቱ ምድር በማን ተይዛ ነበረ? በጠላቶች ተይዛ ነበር። ባዶ ምድር አልነበረም። እግዚአብሔር ግን የሚያስለቅቁ ተዋጊዎችን አዘጋጅቶ ለየት ያለ መንፈስ ያለባቸው እንደነ ካሌብ ያሉ፣ እንደነ ኢያሱ ያሉ፣ ከሌላው ከጉባኤ ይልቅ እነሱ ውስጥ ለየት ያለ መንፈስ ነበር። ምን የሚያደርግ መንፈስ? የሚያስለቅቅ፣ በጠላት የተያዙትን ቦታዎች አስለቅቆ የሚወርስ፣ ተራራማውን የሚይዝ። ለምንድን ነው ይሄ መንፈስ እግዚአብሔር የሰጣቸው? ወይም ደግሞ ይሄ መንፈስ ከየት መጣ? ለምሳሌ እግዚአብሔር ለካሌብ ምን አለ? በባሪያዬ በካሌብ ውስጥ ምን አለ? ለየት ያለ መንፈስ አለ። ከየት መጣ ይሄ ለየት ያለ መንፈስ ከሌላው? ከእግዚአብሔር ቃል። ባለፈው ሳምንት ስንማር ነበር። እምነት ከመስማት፣ መስማትም በምን? በእግዚአብሔር ቃል። ከእግዚአብሔር ቃል ጋር ረጅም ጊዜ የሚያሳልፉ ሰዎች፣ ከቃሉ ማዕድ ስር የሚቀመጡ ሰዎች ለየት ያለ መንፈስ አለባቸው።
አሜን።
የሚያስወርስ መንፈስ፣ አስለቅቆ የሚያስወርስ መንፈስ። ወገኖች፣ ብዙ ነገራችን በመናፍስት የተያዙትን እግዚአብሔር ሊያስለቅቅ በበቀል ቅባት ይወጣል። የበቀል አምላክ የበቀል ቅባት አለው። የበቀሉ ስራ ደግሞ የሚፈጽሙለት የእግዚአብሔር ሰዎች ነበሩ። ለምሳሌ አንድ ጊዜ ኢዩ ከሰዎች ጋር አለ፣ የሰራዊት አለቃ ነው፣ አብሮ የተጫወተ እያለ አንድ ሰው በነቢዩ በኤልሳ ተልኮ የበቀልን ቅባት ይዞ በላዩ ላይ አፈሰሰው ይላል። ከዛ ጊዜ ጀምሮ ኢዩ ይሄ ቅባት ከፈሰሰበት ጊዜ ጀምሮ ባህሪው ተቀየረ። የምን መንፈስ ገባበት? የበቀል። ምንን የመበቀል? ኤልዛቤልን የመበቀል። በዛ ዘመን ለምንድን ነው መበቀል ያስፈለገው? ኤልዛቤል የበኣልን ነቢያት በሙሉ በእስራኤል በሰማርያ የበኣል መሠዊያውን ሞልቶ እግዚአብሔር የተቆጣበት ጊዜ ነበር። ስለዚህ የበቀል ቅባት አለ በእግዚአብሔር ባሪያዎች ላይ የፈሰሰ፣ የእግዚአብሔር የልቡን ቁጣ የፈጸሙ። ለምን በሰማርያ የበኣል ነቢያት ሞልተው፣ መሠዊያ ሞልቶ ኤልዛቤል እንደፈለገች እንደፈለገች የምትሆንበት ጊዜ ነበር። ምድሪቱ ህዝቡ በሁለት ልቡ የሚያነክስበት ጊዜ ነበር። ኤልያስ ምን አላቸው? እስከ መቼ በሁለት ልብ ታነክሳላችሁ? እግዚአብሔር አምላክ ቢሆን እሱ ምረጡ፣ በኣል አምላክ ቢሆን እሱ ምረጡ። እና አክዓብ ሲገናኘው ምን አለው? እስራኤልን የምትገለባብጥ አንተ ነህ ሲለው፣ እስራኤልን የምትገለባብጥ አንተና የአባቶችህ ቤተሰቦች ናችሁ እንጂ እኔ አይደለሁም አለ ኤልያስ። ወገኖች፣ የቁጣ መንፈስ ነበር በኤልያስ ላይ የገባው። በኢዩ ላይ የገባ የቁጣ መንፈስ፣ ምኖችን የመገልበጥ፣ የበኣል ማምለኪያ አጸዶችን፣ እንግዶች አማልክቶችን ከእስራኤል መንጥሮ የማውጣት የበቀል ቅባት፣ የበቀል መንፈስ። እግዚአብሔር መበቀል የሚፈልገው መንፈስ አለ። የእግዚአብሔር ሕዝብን ያጎሳቆላል። ጌታ አንድ ጊዜ አንዲት ሴት ቤተ መቅደስ ውስጥ አየ። እቺ ከ18 ዓመት ጀምሮ ማን ያሰራት ያለው?
ያሰራት ዛሬ ልትፈታ ይገባል። ዛሬ የሚፈታ ነገር አለ።
አሜን።
ለሰይጣን እስራት ቀጠሮ የለውም፣ ቀጠሮ የለውም። ምን አለ? እግዚአብሔር ልጅ ኢየሱስ ግን የበቀል ቅጣት ነበረበት። በጠላት የተያዙ ቦታዎች ወገኖቼ፣ ሰይጣን አንድ ጥርስ አንድ ጆሮ ሳያዋጣ 18 ዓመት ያሰራት ዛሬ ትፈታ ዘንድ ይገባል። ዛሬ የሚፈቱ ሰዎች አሉ።
አሜን።
ከምን የተነሳ? እግዚአብሔር በምን ባህሪ? በበቀል አምላክ፣ የበቀል ቅባት፣ የበቀል መፈጸሚያ የክርስቶስ አካል የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ። የማን ስራ ሊያፈርስ? ብዙ ሰዎች ብዙ ነገሮች ሊገነባ ነው የመጣው። ብዙ ነገሮች ሊሰራ ነው የመጣው። አንድ ነገር ግን ለማፍረስ ነው የመጣው። የማንን ስራ? የዲያብሎስን ስራ። ወገኖች፣ ይሄ የቁጣ መንፈስ በእናንተ ውስጥ ይግባ።
አሜን።
የሚቆጣ መንፈስ ህይወታችን የያዘ፣ የበዘበዘ፣ አላግባብ የተቀመጠ፣ በቤተ መቅደስ በእግዚአብሔር ሕዝብ ላይ ያለ ነውር የሆነ ነገር፣ ጠላት የያዘው ነገር ከምን የተነሳ? ከውፍረቱ የተነሳ ቀንበር ይሰበራል። ወገኖች፣ የእግዚአብሔር ቃል ውስጣችሁ ሲገባ ቅባት ነው፣ ውስጥን ያወፍራል። እምቢ ትላላችሁ። እምቢ የሚሉ ሰዎች ሙሴ ባደገ ጊዜ የፈርዖን የልጅ ልጅ እንዳይባል በእምነት ምን አለ? ምን ባለ ጊዜ? ባደገ ጊዜ። የእግዚአብሔር ቃል ውስጥን ያሳድጋል። መንፈሱ ያላደገ ሰው እምቢ ማለት አይችልም። ምን ምን እንደሚካሄድ ማለት ነው። የተያዙ ቦታዎች እግዚአብሔር ያስለቅቃቸው። መናፍስትን የሚጠርግ ቅባት ይቀልላል። መናፍስትን የሚጠርጉ ሰዎች፣ በተለይ እነ ኢዩ አይነት ሰዎች፣ እነ ኤልያስ አይነት ሰዎች የእግዚአብሔር የቁጣ ወገኖች፣ ለማንኛውም ለምድራችን ችግር ምድሪቱ ከእግዚአብሔር ርቃ እየጎለመተች ነው ያለችው። የእግዚአብሔር ሰዎች ምን አሉ? ምድሪቱ ከእግዚአብሔር ርቃ በታላቅ ግልሙትና ውስጥ አለች አሉ። ከእግዚአብሔር ርቃ አለች ምድሪቱ። ለእስራኤል ችግር የነበረው ምንድን ነው? የእንግዶች አማልክቶች በኣል፣ ኤልዛቤል፣ እቺን ሴት ፈጥጦ የሚያወርድ ሰው እግዚአብሔር ያስነሳል። መንፈሱን ነው የሚለው። መንፈሱን እግዚአብሔር የሚያስቆጣ ነገር፣ የሚያሳዝን ነገር በምድሪቱ ላይ እየታየ ነበር። ግን እነ ኢዩ ከተቀቡ በኋላ ወገኖች፣ ቅባት ሲመጣ ባህሪ ይቀየራል። ፈጽሞ እንደ ሌላ ሰው ልትሆኑ አትችሉም። ፈጽሞ። ከዛ በኋላ ኢዩ ምን ነበር? ጨካኝ ሰው ነው። የበኣል ነቢያትን አክዓብ በጥቂት አመለከው። ኢዩ በብዙ ያመልከዋል ብሎ ድግስ አዘጋጅቶ የበኣልን ልብስ አልብሶ አንድ እንኳን ሳይቀር፣ ክብር ለእግዚአብሔር ይሁን። ምን አለ ግን? እግዚአብሔርን የሚያመልኩ ሰዎች እዚህ ውስጥ እንዳይኖሩ ምረጡልኝ። እግዚአብሔርን የሚያመልኩ ሰዎች ሁሌ ያመልጣሉ። እግዚአብሔርን የሚያመልኩትን ምረጡልኝ፣ አንድ እንዳይል እነሱን አውጡልኝ አለ። ሌሎቹ በሙሉ አስገደላቸው፣ አስገደላቸው። ይሄ አንዱ የእግዚአብሔር ባህሪ ነው። የበቀል አምላክ፣ የበቀል ቅባት፣ የበቀል አምላኩ የበቀል ቅባት የሚፈጸምባቸው የእግዚአብሔር ሰዎች። አሁን በአዲስ ኪዳን ሰው አይደለም የሚያስነሳው፣ አካሉ ነች። ክብር ለእግዚአብሔር። የምትበቀል። እዚህ ስንመጣ እዚህ አካባቢ ያለው ገዢ ማን ነው? ወገኖቼ፣ ከእርስ በርስ ነገር ትተን ከመናፍስቶች ጋር፣ ከጨለማ ዓለም ጋር የእኛ ጋር መጋደላችን ከደምና ከሥጋ ጋር አይደለም። በብሉይ ኪዳን ዘመን መንፈሳዊ ጋር ሁለት part አለ። በብሉይ ኪዳን ከደምና ከሥጋ ጋር ነበር። እስራኤሎች ከግብፃውያን፣ ከእስራኤል፣ ከፍልስጤም ጋር፣ ከተለያዩ ጋር ይዋጉ ነበር። አዲስ ኪዳን ግን እግዚአብሔር ለውጦታል። መጋደላችን ከደምና ከሥጋ ጋር አይደለም። በሰማይ ስፍራ ካሉ ምኖች፣ አለቆች፣ ስልጣናት፣ ጌትነት፣ ኃይላት የሚባሉ አሉ። ሌላ መንፈሳዊ ዓለም አለ፣ የጨለማ ዓለም። የእኛን መሳካት፣ የእኛን ወደፊት መሄድ የማይወዱ፣ የእናንተን መቅናት የማይወዱ፣ ስኬት ወደ እናንተ እንዳይመጣ የሚከላከሉ፣ አካልን የሚዋጉ፣ የክርስቶስ አካልን የሚዋጉ ኃይላት፣ አለቆች፣ ስልጣናት አሉ። ይሄ ነገር በጣም ለእኛ ግልጽ መሆን አለበት። የሚዋጉ ኃይላት አሉ። በሚዋጉ ኃይላት ላይ እግዚአብሔር ደግሞ ቅባትን ያፈሳል። እነሱ ምን እናደርግ? አካባቢውን አስለቅቆ የሚወርስ ትውልድ፣ ሃሌሉያ! የተያዙ ቦታዎችን የሚያስለቅቅ። እኔ በቀደም ከአንድ እህት ጋር ጸልይ ነበረ። የትውልድ እርግማን ስንጸልይ፣ የትውልድ እርግማን ከትውልድ የተላለፈ፣ እስቲ check አድርጉ ወደ አባቶቻችሁ፣ ወደ አያቶቻችሁ ሴጣን እግሩን ያስገባበት ነገር አለ። በአምልኮ ጠላት እግሩን ያስገባበት ነገር አለ። እናንተ ህይወት ላይ የመጣ እናንተን attack የሚያደርግ፣ እንዳይሳካላችሁ፣ እንዳይቃናላችሁ የሚያደርግ ትውልዳዊ እርግማኖች በክርስቶስ ይሰበራል።
አሜን።
ወገኖች፣ check ማድረግ አለብን ቤተሰቦቻችንን። ለምን እግር ያስገባበት ነገር አለ ወይ? እናንተ ትጸልያላችሁ፣ ነገሮች እንዲሳኩላችሁ ትፈልጋላችሁ፣ ግን ነገሮች እንዳይሆኑ የተደገመ የተመተተ መተት፣ በደብተራም ቢሆን የእግዚአብሔር ልጅ ኢየሱስ ግን ዛሬ ይነቅለዋል። ከትውልድ ላይ ይነቅላል። ወገኖች፣ ለጠላት ነገር ቀጠሮ አያስፈልግም። እግዚአብሔር ውስጣችሁ በዚህ መንፈስ ሲሞላው ቁጡ ነው የምትሆኑት። የትውልዳችሁ ማለቅ፣ መጎሳቆል። ጌታ ሲመጣ ምን ነበር? የዲያብሎስን ስራ፣ ይሄ አጋንንት ያሰረው ሰው፣ በመቃብር ያድር የነበረው ሰው፣ ሴጣን ያሰረው ሰው ይሄዳል፣ ይፈታ ነበር። የመፍታት አገልግሎት እግዚአብሔር ሰጥቶናል። ክብር ለጌታ ይሁን። ስለዚህ እግዚአብሔር ምን ያፈሳል? የበቀልም፣ እግዚአብሔር አምላክ ነው፣ የበቀል አምላክ ነው። የበቀል ቅባት አለው። የበቀሉ ቅባት የሚፈጸምባት አካል አለች። በብሉይ ኪዳን ሰዎችን ነበር የሚያስነሳው። አሁን ግን የተለየ ሰው አይደለም የሚነሳው፣ አካል አለ፣ የክርስቶስ አካል። ስለዚህ አዲስ ኪዳን ላይ እንዴት ነው መንፈሳዊ ውጊያ የተደረገው? እስኪ ኤፌሶን 1 ላይ ሄደን እናያለን። ኤፌሶን 1 ቁጥር ከ21 ጀምሮ አነባለሁ። ቀስ እያልኩ አነባለሁ። ለምን? ይህ መልእክት በውስጣችን ስለ መንፈሳዊ ውጊያ መሰረቱ ነው ዛሬ የምናየው። መሰረቱ ለምን እኛ ተዋግተን የምናሸንፈው ነገር የለም፣ ግን እግዚአብሔር ልጁን ልኮ ተዋግቶልናል እና የእግዚአብሔር ቃል እንደዚህ ይላል። ክርስቶስን ከሙታን ሲያስነሳው ከአለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማይ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል። ሁሉን ከእግሩ በታች አስገዛለት። ከሁሉ በላይ ራስ እንዲሆን ደግሞ ለቤተክርስቲያን ራስ ሰጠው። እርሷም አካሉና ሁሉ በሁሉ የሚሞላ የእሱ ሙላት ናት። ክብር ለእግዚአብሔር ይሁን። ምን አደረገ እዚህ ጋር ስናይ? ከአለቅነት፣ ከስልጣናት፣ ከኃይልም፣ ከጌትነት፣ እነዚህ አራት ነገሮች እንድትይዙልኝ ነው። ከአለቅነት፣ ከስልጣንም፣ ከኃይልም በላይ በዚህ ዓለም ብቻ ሳይሆን ሊመጣ ባለው ዓለም ደግሞ ከሚጠራው ስም በላይ፣ ቅድም ቴዲ ያነበብልን ነበር። ከስሞች ሁሉ በላይ ምን ሰጠው? ስምን ሰጠው ይላል። ስለዚህ ጦርነቱ ያለቀው ክርስቶስ በመስቀል ላይ ጨርሶታል። ምን አድርጎ? ከአለቅነት፣ ከስልጣናት፣ ከጌትነት በላይ፣ ከሚጠራው ስም ሁሉ በላይ በሰማይ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል። ክብር ለእግዚአብሔር ይሁን። እግዚአብሔር ጡንቻውን ያነሳበት፣ ክንዱ የተነሳበት መቼ ነው? ክርስቶስን ከሙታን ሲያስነሳው። ክብር ለጌታ ይሁን። ያኔ ምን ተሸነፈ? በአንደኛው አዳም ተወስዶ የነበረው ስልጣን በሁለተኛው አዳም በክርስቶስ ተመለሰልን። ክብር ለእግዚአብሔር። ይሄ የምስራች ነው። በአንደኛው አዳም ሴጣን ሄዶ ሔዋን ጋር ከአዳም ላይ የወሰደው የነጠቀው ነገር ነበር፣ የወሰደው ነገር ነበር። ሁለተኛው አዳም ግን አለቅነትን ስልጣናትን ሽሮ፣ እንዲሁ ቆላስይስ 2:15 ላይ አለቅነትን ስልጣናትን ሽሮ በግልጽ እያዞረ አሳያቸው። በጣም የታወቀ የመጽሐፍ ቅዱስ ጥቅስ ነው። የጨለማው ዓለም ለማሸነፍ አንዳንድ አጋንንት deliverance የሚያገለግሉ ሰዎች ይሄን ቃል ነው የሚያነቡት። አለቅነትና ስልጣናትን ሽሮ ድል በመንሳት disarmed፣ እንግሊዝኛው ግን disarmed አድርጓቸው ይላል። በግልጽ እያዞረ አሳያቸው። ተሸንፏል ሰይጣን። በምን? በመስቀል ላይ። ምን ብሎ? አለቅነትን ሽሯል፣ ጌትነትን ሽሯል። የእነሱን የነበረውን ነገር ሁሉ disarmed አድርጓል፣ ሽሯል፣ ገፏል። ስለዚህ ድል የማን ነው? የቤተ ክርስቲያን ነው። እዛ ጋር ተወስዷል። ክብር ለጌታ። ይሄ እልል የሚያሰኝ እኛ የአዲስ ኪዳን ሰባኪዎች የክርስቶስ ሰባኪ ክርስቶስን ነው የምንሰብከው። እዚህ ጋር ምንድን ነው? ክርስቶስን ከሙታን ሲያስነሳ የብርታቱ ጉልበት ታይቷል። ሲያስነሳው እሱ ብቻ ነው የተነሳው። 2 ላይ ኤፌሶን 2 ላይ ደግሞ ስንሄድ እኛንም አብሮ ምን አደረገ? አስነሳ። የት አስቀመጠን? በቀኙ በሰማያዊ ስፍራ ተቀምጠናል። የት ነው የተቀመጥነው? በቀኙ በሰማያዊ ስፍራ ተቀምጠናል። ከዚህ በላይ እግዚአብሔር የት ወስዶ ያስቀምጠን? እኔ በጣም ነው የሚገርመኝ ሰዎች ከዚህ በላይ የት ወስዶ ያስቀምጠን? በሰማያዊ ስፍራ በቀኙ አስቀምጦናል። ስለዚህ spiritual warfare መንፈሳዊ ውጊያ የሚጀምረው በቀኝ ቁጭ ካልንበት ነው። በታች እያየናቸው ነው ማለት ነው። ድል ነስቷል ክርስቶስ። የዚህ ምስራች ቃል ሰባኪዎች ነን። ፊልጶስ ወደ ሰማርያ ወርዶ ማንን ሰበከላቸው የሚለው? ክርስቶስን ሰበከላቸው። ክርስቶስን ስለሰበከ ጠንቋይ ስምዖን ተንበረከከ። የእግዚአብሔር ኃይል እቺ ነች ብሎ ይጠነቁል የነበረው የክርስቶስ ኃይል በፊልጶስ ሲገለጥ ተንበረከከ።
ቃል በወረቀት ጽፌ ያሉ meditate እያደረኩ ነው፣ አነበዋለሁ። ለምን? በቃ ይሄ ነው የኔ ማንነት። የእኛ ማንነት በሰማያዊ ስፍራ በቀኙ ተቀምጠሻል። የፈለገ ችግር ውስጥ አሳልፊ፣ ክርስቶስን በተቀበልሽ ጊዜ በሰማያዊ ስፍራ በቀኙ ተሰውረሻል። እሱ በሚገለጥበት ጊዜ ደግሞ እኛ አብረን እንገለጣለን። ሃሌሉያ! ከዚህ በላይ ክብር የለም። ሶስተኛ ሰማይ ላይ በቀኙ ከክርስቶስ ጋር ቁጭ ብለናል። መገለጥ ነው የሚጠበቀው። ሲገለጥ ይታያል እንጂ position ኣችን ከአለቆች፣ ከስልጣናት፣ ከዚህ ዓለም ገዥ በላይ። ስለዚህ አጋንንት ስትቃወሙ፣ ነፃ ስታወጡ አንዳንዴ ሰይጣን ይፈራገጣል። መጀመሪያ trick ነው የሚያደርገው። ኃይል አለኝ ብሎ አጋንንት ያለባቸው አራት ሰው አምስት ሰው እስኪይዛቸው ድረስ። እናንተ ግን ተረጋግታችሁ አለቅነትና ስልጣናትን በሻረ በናዝሬቱ በኢየሱስ ስም አለ። ለምን? ቦታችን ነው። ከዛ ያው ከዛ ተነስተን ነው የምንዋጋው። ሶስተኛው ሰማይ አለ፣ ሁለተኛው ሰማይ መጋደላችን ከደምና ከስጋ ጋር አይደለም ብሎ በሰማያዊ ስፍራ ካሉ አለቆች፣ ሰማያዊ ስፍራ ነው ያሉት። የመጀመሪያው ሰማይ፣ ሁለተኛው ሰማይ፣ ሰማያ ሰማያት እግዚአብሔር የሚኖርበት። የኛ position ሰማይ ሰማያት ክርስቶስ ባለበት ነው። ሁለተኛው ሰማይ የመላእክቶች ቦታ ነው። በሰማይ ስፍራ አለቆች፣ ስልጣናት አሉ። ከእነሱ ጋር ነው የምንዋጋው። ስለዚህ የማታለው position ከዛ ነው ወደታች የምንቃወመው ማለት ድል ሆኗል። የምስራች! እኛ ጮኸን የምናስለቅቀው አጋንንት የለም፣ በእውነት የለም። ይወድቃል። ከመሄድ ውጭ አማራጭ የለውም። እየተነነ እግዚአብሔር ይነሳ ጠላቶቹ ይበተኑ። እንደ ጢስ በመስቀል ላይ አብኗቸዋል። እንደ ጢስ። ሴጣን ምንድን ነው? የዲያብሎስን ሽንገላ። አሁን አንድ ያለው መሳሪያ ምንድን ነው? ሽንገላ አለው። እጅ አልሰጥም የሚል ነው ያለው። ነፃ በማውጣት አገልግሎት ላይ አለው ነው፣ አለው ብሎ አራት ሰው አምስት ሰው እስኪይዝ ድረስ ይፈናጠራል። ግን እናንተ ምንም በክርስቶስ ይሄ identity of Christ የሚለው ትምህርት ወሳኝ ነው። የት ነው የተቀመጥኩት? በምን ቦታ ሆኜ ነው የምዋጋው የሚለው በጣም ወሳኝነት አለ። ያለዛ መጫጫ ነው የሚሆነው። ኃይሉ ሲደርስ ተሸንፏል። በቃ ከዚህ ውጭ አማራጭ የለም። ቦታውን ያወቀውን ሰው እግዚአብሔር ሰይጣን ይፈራል። በክርስቶስ ያለውን ቦታ። እስኪ ቆላስይስ 2 ይሄን ቃል በውስጣችሁ ለማስቀረት 2:10 እና 2:10፣ ቆላስይስ 2:10። አሁንም ደጋግሜ ይሄ ለአለቅነትና ለስልጣናት ሁሉ ራስ በሆነ፣ ቀስ ብዬ አነበዋለሁ። ለአለቅነትና ለስልጣናት ሁሉ ራስ በሆነ በእርሱ ሆናችሁ ምን ብላችኋል? ተሞልታችሁ። ከዛ ደግሞ 15 ላይ ይሄ በጣም በህይወታችሁ መያዝ ያለባችሁ ጥቅስ ነው። አለቅነትና ስልጣናትን ገፎ ድል በመንሳት በእርሱ እያዞረ በግልጽ አሳያቸው። ክብር ለጌታ ይሁን። ስለዚህ ምን ብለዋል? አለቆች ስልጣናት ተገፈዋል፣ ተገፈዋል። እግዚአብሔር በመስቀሉ ገፎታል። ድልን ለቤተክርስቲያን ሰጥቶታል። ቅድም ያነበብነው ቦታ ላይ ለአካሉ ሰጠ ይላል። አካሉም የእሱ ሙላት ነች ይላል። ስልጣን በሰማይና በምድር ተሰጠኝ። ይኸውላችሁ ወንጌላት ላይ ሐዋርያት አንዳንዴ ሲያስቸግራቸው እናያለን። ይሄ መናፍስትን የማውጣት ነገር ሲያስቸግራቸው እናይ ነበር አይደል? ሲታገሉ ነበር። ሌሎቹ ሶስቱ ወደ ክርስቶስ ጋር ተገናኝተው ሲመጡ ታች ያሉት ደግሞ ማውጣት አቅታቸው ይታገሉ ነበር። ግን ወንጌላት ላይ ሚስጥሩ ምንድን ነው? መስቀል መሀል ላይ አልገባም። አለቅነትና ስልጣናት ምን አላሉም? አልተሻሩም ነበር። ክርስቶስ አልሞተም፣ ከዛም ደግሞ አልተነሳም ነበር። ትልቅ ሚስጥር አለው። በአራቱ ወንጌላት ላይ ያለው የመናፍስት አሰራርና ከወንጌል በኋላ ደግሞ ያለው፣ ከመስቀሉ በኋላ ያለው የመናፍስት ከጨለማ ጋር ያለን ውጊያ ትልቅ ልዩነት አለው። እዛ ላይ ያታግላቸው የነበሩ ሐዋርያት ስራ ላይ ግን በጣም ቀላል ነው። በቀላሉ ያስወጡ ነበር። ለምንድን ነው? በክርስቶስ ያላቸውን ቦታ አግኝተው ነበር። ሰይጣን እንትኑ አልተወሰደበትም ነበር። በመስቀል ነው የተሻረው እና አሁን እንዳነበው አለቅነትን ስልጣናት የተሻረው ክርስቶስ ከሙታን ሲነሳ ነው። ስለዚህ ይህ በጣም ወሳኝ ነው በወንጌልና በሐዋርያት ስራ መካከል። Even ሐዋርያት ራሱ በአራቱ ወንጌላት ያሉ ሐዋርያትና በሐዋርያት ስራ ያሉ ሐዋርያት ይለያሉ። ምን ገብቷል ማለት መስቀል ገብቷል። በፊት ሊነፋነፉ ያስቸግራቸው የነበረው ነገር እዛ ሐዋርያት ስራ ላይ ግን በትክክል ክርስቶስ እንዳላቸው ያደርጉ ነበር።
ስለዚህ ሁለቱ ነገሮች ላይ ልዩነት አለው እና ጌታን እናመሰግናለን። ኤፌሶን 6 ደግሞ እንሄዳለን። እዚህ ላይ እንቆያለን። ኤፌሶን 6 ላይ አሁን ያነበብነው የእግዚአብሔርን ድርሻ ነው። እግዚአብሔር በክርስቶስ በመስቀሉ ላይ በመንፈሳዊ ውጊያ የጨረሰልን ነገር ነው ያነበብነው፣ የተማርነው። እነዚህ ጥቅሶች አሁን መንፈሳዊ ውጊያ እኔ በአንድ ሰዓት ተናግሬ የምጨርሰው ነገር አለ፣ እጅግ ሰፊ ነው። ግን ክርስቶስ የፈጸመልን ነገር መጀመሪያ ካጠናን በኋላ እኔ የት ነው የተቀመጥኩት? በደንብ አድርጋችሁ ስሙ። የት ነው position ኤ? በክርስቶስ የት ቦታ ነው ያለሁት የሚለው በጣም ወሳኝነት አለው። መንፈሳዊ ውጊያ ስንቃወም፣ በጉባኤ ስንቃወም፣ በግል እንዲሁም የቤተክርስቲያን የሚቀጥለው ኃላፊነት ምንድን ነው? ጌታ ኢየሱስ ምን አለ? ጌታ ኢየሱስ እግዚአብሔር በኃይልና በመንፈስ ቅዱስ ቀባው ይልና ሐዋርያት ሥራ 10:38 ላይ እሱም መልካም እያደረገ ለማን የተገዙትን ይላል? ለዲያብሎስ የተገዙትን እየፈወሰ ዞረ። ትልቁ የቤት ስራችን ለዲያብሎስ የተገዙትን ሰዎች ምን ማለት መፈወስ። የቤተክርስቲያን ኃላፊነት ለዲያብሎስ ዓለም ሁሉ በክፉ እንደተያዘ እናውቃለን። ትልቁ የሚቀጥለው ዘመን አገልግሎት healing deliverance፣ ከጨለማ ስልጣን ሰዎችን ማላቀቅ፣ ከሰይጣን ስልጣን ሰዎችን እያስፈቱ እባቡ የያዘውን መትፋት አለበት። ዘንዶ የበላውን መትፋት አለበት። ሌባ በተያዘ ጊዜ 7 እጥፍ ይከፍላል ይላል። ሰይጣን የያዛቸውን ሰዎች 7 እጥፍ እየለቀቀ መሄድ አለበት። ከማን የተነሳ? በክርስቶስ ካለን ቦታ የተነሳ፣ በክርስቶስ ከተቀመጥንበት ከሰማያዊ ስፍራ የተነሳ፣ በበላይ አድርጎ በቀኙ ስላስቀመጠን ከሁሉን ከእግሩ በታች አስገዛለት ይላል። ቤተክርስቲያን ደግሞ የእሱ ምንድን ነች? አካል ነች። ስለዚህ ከእግሯ በታች ነው ሁሉ ነገር። በዚህ ነው መነሳት ያለብን። የሰይጣን ውሸት መመታት አለበት። የሰይጣን የዲያብሎስ ምን መመታት? ሽንገላ። ወገኖቼ ሰይጣን ትልቁ ታክቲኩ ምንድን ነው? መሸንገል። መሸንገል፣ የሌለ እውነት ያልሆነው ነገር እውነት አድርጎ ማቅረብ አለው ማለት ሽንገላ። የዲያብሎስን ሽንገላ ትቃወሙ ዘንድ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይላል መጽሐፍ ሲናገር። ዕቃ ጦሩ ደግሞ አሁን እናነበዋለን። ዕቃ ጦር አሁን ይሄ አሁን የምናነበው የእኛ ድርሻ ነው። እግዚአብሔር ስራውን ሰርቶ ጨርሷል። አንድ ነገር ልንገራችሁ፣ ስለ ሴጣን እግዚአብሔር ፊት አይጸለይም። ለምሳሌ ሴጣንን አባርልኝ፣ ተቃወምልኝ አይባልም፣ አይባልም። እግዚአብሔር አይሰማም። እኔ ስራዬን ጨርሻለሁ። ዲያብሎስን ተቃወሙት ከእናንተ ምን ይላል? ይሸሻል። መጀመሪያ ግን ለእግዚአብሔር ተገዙ። እኛ ለእግዚአብሔር፣ ሴጣን ለእኛ የሚታዘዘው እኛ ለእግዚአብሔር እንደተገዛ ነው መጠን ነው። ለእግዚአብሔር ተገዙ፣ ዲያብሎስንም ተቃወሙት፣ እሱም ከእናንተ ይሸሻል። እንደተገዛንለት መጠን ይሄ የሰኞ ማክሰኞ ህይወታችን ለእግዚአብሔር የተገዛ ነው ወይ? እግዚአብሔር የተቆጣጠረው ህይወት አለ ወይ? እሱ ለእግዚአብሔር የተገዛ ህይወት ካለ ጨለማው ዓለም ለእኛ ይገዛል። No option። ይሄን እርግጠኛ የምንሆንበት መስቀሉን ሳይ ነው። እግዚአብሔር ሰርቶ የጨረሰ የሰው እጅ የሌለበት ስራ ስለሰራልን ክብር ለጌታ ይሁን። የሰው እጅ አንድ ጣት ያላረፈበት የመስቀሉን ስራ ሰርቶ ስለጨረሰልን፣ እኛ ያላሰብነው ቦታ ስላስቀመጠን፣ ዓይን ያላየው ጆሮም ያልሰማው በሰው ልብም ያልታሰበው እግዚአብሔር ለሚወዱት ያዘጋጀው እኛ ሳንወለድ ስራው ተሰርቶ አልቋል ወገኖች። ክርስትና ታዲያ ምንድን ነው? ባለቀው ስራ ላይ የእግዚአብሔር ድርሻ አለ፣ የሰው ድርሻ አለ። መንፈሳዊ ውጊያ ላይ እግዚአብሔር የፈጸመውን ነገር አየን። የእኛ ድርሻ እስኪ እናንብበው። ኤፌሶን 6:10 ጀምሮ። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ። የማንን ሽንገላ? የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆች ከሥልጣናት ጋር ከዚህ ከጨለማ ዓለም ገዦች ጋር በሰማይ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉን ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅን ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁ ተቃንቶ ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ልታጠፉ የምትችሉበትን የእምነት ጋሻ አንሱ። የመዳን ራስ ቁር፣ የመንፈስ ሰይፍ ያዙ፣ እሱም የእግዚአብሔር ቃል ነው። በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ ይላል። ክብር ለጌታ ይሁን። ኤፌሶን 6 ከ10 እስከ 17 የአማኝ ድርሻ ነው። አንድ የዳነ ሰው እግዚአብሔር ያደረገለትን ደህንነት ስንማር ምንድን ነው? እግዚአብሔር ያደረገልን ነው መጀመሪያ የምንማረው። እግዚአብሔር የፈጸመውን ነገር፣ እኛ የሌለንበት ነገር፣ ክርስቶስ ግን በልጁ፣ እግዚአብሔር ግን በልጁ በክርስቶስ በኢየሱስ የፈጸመውን ነገር ከተማርን በኋላ መጽሐፍ ቅዱስ ደግሞ ወደ እኛ ድርሻ ያመጣናል። ክርስቶስ ስለጨረሰ ዝም ብለን እንቀመጥ አይደለም። ለምን? በጌታና በኃይሉ ችሎት የበረታችሁ የእግዚአብሔር ዕቃ ጦር ሁሉ ልበሱ። መጋደላችን ከስጋና ከደም ጋር አይደለም። አለቆች፣ ስልጣናት፣ የዚህ ዓለም ገዢ ጋር ነው የምንዋጋው። የምንዋጋው ከሰው ኃይል በላይ ኃይል ያላቸው፣ ከእግዚአብሔር ኃይል በታች ግን በታች የሆኑ ኃይላት ጋር ነው የምንዋጋው። ሴጣን የሚቀላል ነገር ይዞ አይደለም የሚመጣው። እኔ አንድ ጊዜ ወንድሜ ግርማ ዲያብሎስ ሀሳብ ይዞ ሲገባ አንድ ሲደመር አንድ ሁለት የሚል ሀሳብ አይደለም ይዞ የሚገባው፣ መንፈስ ነው ነበር። መንፈስ ነው ሀሳቡ፣ መንፈስ ነው። የብርሃን መልአክ መስሎ ወደ እናንተ የሚመጣው። እኔ ሰይጣን ነኝ ብሎ አይደለም የሚመጣው። መንፈስ የሆነ ሀሳብ ነው ይዞ የሚመጣው። ከእግዚአብሔር ውጭ የሚያወጣ። ሔዋን ጋር ምንም ይዞ የሚመጣው፣ እናንተ እኮ ብትበሉ እንደ እግዚአብሔር ስለምትሆኑ ነው እንጂ ስለምትሞቱ አይደለም በሚል ምንድን ነው አሁን ሽንገላ፣ የዲያብሎስን ምን ሽንገላ ትቃወሙ ዘንድ። እሱ አሁን በእግዚአብሔር ነገር ጣልቃ ቢሆን no፣ እግዚአብሔር ትሞታላችሁ ብሎ ትሞታላችሁ ብላ በሯን መዝጋት ትችል ነበር። በር ተከፈተ፣ እግር ገባ። Footstool ዕጣ ፋንታ ዲያብሎስ በማን አገኘ? በአዳምና በሔዋን። በመጀመሪያው አዳም እግሩን አስገባ። በመጀመሪያው አዳም ምን ተከፈተለት? በተአምር ለሰይጣን እግዚአብሔር የእኛን በር በርግዶ እንዲገባ ስልጣን አልሰጠውም። ምንድን ነው ያደረገው? የዲያብሎስን ሽንገላ። ይህን በደንብ deceiving፣ deception ይላል እንግሊዝኛው ላይ፣ deception፣ deceive ማለት ማታለል፣ እውነት ያልሆነው ነገር እውነት አድርጎ ማቅረብ። ቀደም እንዳልኩት መስቀል ላይ ኃይሉ ተወስዷል። አንድ ነገር ግን አልተወሰደም፣ ሽንገላ። አሁን ወደኛ የሚመጣው deceiving spirit፣ deception፣ ማታለል፣ መሸንገል። ይህንኑ system ልብስ አልብሶ ሁለተኛው አዳም ጋር ደግሞ ማቴዎስ ወንጌል 4 ላይ መጣ። ይህንኑ አልብሶ አንተ እስቲ የእግዚአብሔር ልጅ ከሆንክ ይህን ነገር፣ ይህን ድንጋይ ዳቦ አድርገህ ብላ። በምን ነው የመለሰው ጌታ ኢየሱስ? በእግዚአብሔር ቃል። የመንፈስን ሰይፍ አንሱ። እሱ ምንድን ነው? የእግዚአብሔር ቃል። አንድ የጦር ዕቃ የእግዚአብሔር ቃል ነው። በእግዚአብሔር ቃል ያልተሞላ ሰው ሳምንቱ ስንማር እንደነበረው የዲያብሎስን ሽንገላ ሊያውቅም አይችልም። ልክ ቃል ስጋ እንደሚሆን፣ የእግዚአብሔር ቃል ስጋ ይሆናል ገብቶ የሰይጣንም ሀሳብ ስጋ ይሆናል። ሰይጣን ለሔዋን ያቀበላትና አይ አንሞትም ብሎናል ብላ ለአዳም ሰጠችው። አንሞትም በቃ ብላ አመነች። ስጋ ሆነ። ቃል የዲያብሎስም ሀሳብ ነው ይሆናል። ወደ ስጋነት ተለወጠ። የእሷ መሰራት አቀበለችው። ይለወጣል። ወደ የኛ ይመስለናል። አንዳንድ ስብሰባ ላይ ራሱ ሀሳብ ይዘን ልንመጣ እንችላለን። ካልመረመርነው በስተቀር የዲያብሎስን ሀሳብ በእግዚአብሔር ቃል መነጽር፣ በእግዚአብሔር ቃል filter ካላደረግነው። ለዚህ ነው የእግዚአብሔር ቃል በሙላት። ክብር ለእግዚአብሔር ቃል ነው። ቃሉን ይወደዋል። ሰይፍ ነው። ነጥራችሁ እንድትወጡ ያደርጋል። ከዛ ምናል? ሂድ አንተ ሴጣን አላለውም ጌታ ኢየሱስ? ጴጥሮስ ጋር ምን አለው? አይሁን ለመስቀል ሊሄድ ሲል አይሁንብህ። የማን መሰለው ጴጥሮስ? የራሱ መሰለው። ስለዚህ ሰይጣን እስከ ይሁዳ እስከ ጴጥሮስ ድረስ መሄድ ይችላል። የኢየሱስ group ውስጥ፣ የኢየሱስ team ውስጥ እስከ ጴጥሮስ መጥቷል። እስከ ይሁዳ የተከፈተ በር አግኝቶ ምን አስገባ? በይሁዳ ላይ ምን አስገባ ይላል? ሀሳብ። ይሄን ቦታ ያገኘ ሰው ሴጣን ጋር ከመጫወቻው ይገላገላል። Mind ኡን renew ያደረገ፣ የሚመጡ ሀሳቦችን የሚመረምር ክርስቲያን አሸናፊ ክርስቲያን ነው። መንፈሳዊ ጋር በመጫወት አይደለም። የተሰራውን ነገር አውቆ የሚመጡ ሀሳቦችን በማበጠር no፣ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብም። ሂድ አንተ ጴጥሮስ ነው ያለው አይደለም። ሂድ አንተ ሰይጣን እስከ ሜዳ እስከ ማን ድረስ መምጣት እንደሚችል የኢየሱስ ዋና የነበረ መገለጥን የተቀበለ አንተ ህያው የእግዚአብሔር ልጅ ነህ ወዳለ ወደ ጴጥሮስ ድረስ መሄድ ይችላል። በምኑ? በሽንገላው። ይሄ ትምህርት ሰይጣን እንደሚያስቆጣ አውቃለሁ። ይሄ ቀፎ እንደተነካበት ንብ እንደሚሆን በበቀል እንደሚወጣ ሁሉ አውቃለሁ። ግን እኛ ጋር ያለው በመናፍስት ዓለም ካለው ይበልጣል። እናንተ ከእግዚአብሔር ናችሁ፣ አሸንፏቸዋል። ለምንድን ነው አሸንፏቸዋል? Christ በክርስቶስ ያለ ማንነት፣ እሱ የሰራው ስራ፣ ቅድም ያነበብነው በቀኙ ተቀምጠሃል። ይሄን እስኪ አስቡ፣ ሰኞ ማክሰኞ አስቡ፣ በቀኙ ተቀምጫለሁ። ሃሌሉያ። በክርስቶስ የኔ identity በቀኝ ነው። ከመናፍስቶች ጊዜ አለ። ወንድሞቹን እየከሰሰ እድፋም ጨርቅ የሚያለብስ፣ ቡትቶ የሚያለብስ መንፈስ እንደ ኢያሱ ጋር መጥቶ እድፋም ጨርቅ አልብሶ በቀኙ ቆሞ ነበር። ሰይጣን በቀኙ ቆሞ ነበር ይላል ኢያሱ። እግዚአብሔር ግን እግዚአብሔር ይገስጻል። ስለ እናንተ እግዚአብሔር ሰይጣን ይገስጻል። የሚከስ መንፈስ። ሁለተኛው የሰይጣን ትልቁ መሳሪያ ክስ ነው። ቀደም ብለናል፣ ሽንገላ ነው። ሽንገላም በእግዚአብሔር ቃል ክስ፣ እድፋም ጨርቅ ማልበስ። ትናንትና እናንተ ኃጢአት ሰርታችሁ እግዚአብሔር የማረላችሁ ነገር ማንሳት፣ በቀኝ መቆም፣ እድፋም ጨርቅ ማልበስ፣ እድፋም ጨርቅ አልብሶ ማቆም። ኢያሱ እኮ ትልቅ ካህን ነው። ትልቅ እኮ ካህን ነው። ታላቁ ካህን ኢያሱ ይላል እግዚአብሔር። ግን ሰይጣን ሁልጊዜ እናንተን በመክሰስ ነው። ክስ ክስ። በክርስቶስ ኢየሱስ ያሉት አሁን መፍትሄው ክርስቶስ ነው። በክርስቶስ ኢየሱስ ያሉት አሁን ትናንት የሰራችሁን ኃጢአት እግዚአብሔር አያስበውም። ምስራቅ ከምዕራብ እንደሚርቅ ወደ ባህር ጠልቆ ጥሎታል። መጥቶ የሚከሳችሁ ምንም ነገር አድርጉ፣ ትናንት ንስሐ እስከገባችሁበት ቀን ድረስ በክርስቶስ ደም ታጥቧል። Finish፣ ታጥቧል። ስለዚህ የወንድሞች ከሳሽ ይጣላል። አሁን ተጥሏል አይልም፣ ራእይ ላይ ነው የሚናገረው። የሚጣልበት አለ። በቃ የሚጣልበት፣ የሚጣልበት፣ በቀኝ የቆመ የሚከስ፣ ከምስክራቸው ቃልና ከበጉ ደም የተነሳ ድል ነሱት ይላል። የምስክር ቃል ማለት ምን ማለት ነው? የሆነ ነገር ፈውሶ የሚመሰክረው አይደለም። እግዚአብሔር በክርስቶስ የሰራልን ነገር out loud በታላቅ ቃል እያነበብን ለሰይጣን መንገር ተፈጽሟል፣ የኔ ማንነት ይሄ ነው ብለን ከምስክራቸው ምን ቃል የተነሳ፣ ከቃል የተነሳ ይወጋል። ከአፋችሁ ቃል ሲወጣ ሰይፍ ጨለማው ዓለም ላይ እንደ እሳት ሆኖ እኮ ይሄዳል። እግዚአብሔር በዓይናችን ገልጦ ስላላሳየን ነው እንጂ burning fire ነው የሚወጣው ከቤተክርስቲያን ጨለማውን ዓለም። አንድ ከሰሞኑን አንድ መጽሐፍ ሳነብ ከመናፍስት የመላ የሰይጣን ቄስ የነበረ ሰው እግዚአብሔር ነፃ አውጥቶ ምንድን ነው በእናንተ ዓለም ላይ ከክርስቲያኖች ላይ የምትጠሉት ነገር አለ? የምትጠሏቸው ክርስቲያኖች ማን ናቸው ሲባል በጣም የሚጸልዩ ክርስቲያኖች ለእኛ እሳት ናቸው የመሰከረው። ይሄ ብዙ ምስክር ሰምተናል። ግን የሰይጣን ቄስ የነበረው ዋና የነበረው deliver ሆኖ ነፃ ከወጣ በኋላ ጸሎታቸውን እንፈራለን። እንደ እሳት የመጣ ይወጋል። እኛ እኮ ዋሽቶናል። ኃይልም እንዳለ አናውቅም። ስንጸልይም አናምንም። የሚደረገው በመንፈስ አንዴ ጌዴዎን ፈራና ሲፈራ እስቲ እግዚአብሔር ይህን ሰውዬ እስቲ ወደ ሚዲያም ሰፈር አንድ ሰው ይዘህ ሂድ አለው። ሀሳባችን ሰበስብና ወደ ሚዲያም ሰፈር አንድ ሰው ሄደ። እግዚአብሔር አንድ ህልም ያሳይ ነበር። ለእነ ጌዴዎን ለሚዲያማውያን ሰፈር ላይ አንድ የገብስ እንጎቻ እየተንከባለለች ወደ ሚዲያም ሰፈር መጣች፣ ድንኳኑን መታችው፣ ጣለችው ይላል። ምንድነው? ጌዴዎን ፈርቶ ነበር። እኔ ከአንተ ጋር ሆናለሁ ሂድ ሲለው ፍርሃት ነበር። ግን እግዚአብሔር በጠላቶቹ መንደር ላይ ህልም ያሳይ ነበር። ከዛ ህልም ፈቺ ምን አለ? እቺ ከጌዴዎን ሰይፍ በስተቀር ሌላ አይደለችም። እግዚአብሔር እኛን አሳልፎ ሰጥቶናል አለ። እናንተ እዚህ ጋር ስትቃወሙ ጠላት መንደር ላይ እየተንከባለለ የሚሄድ ነገር አለ። እየተንከባለለ የሚሄድ ነገር ወገኖች ማመን አለብን። ጨለማው ዓለም ላይ የሚንከባለል ነገር፣ ጠላትን የሚመታ የሚያፈርስ ነገር። ቅድም ቴዲ ነበር ኢዮሳፍጥ እዚህ ጋር ሲያመሰግን worship ሲያደርጉ በጠላት መንደር ላይ እግዚአብሔር ምን አስነሳ? ድብቅ ጦር፣ ድብቅ ጦር አለው እግዚአብሔር። ድብቅ ጦር አለው የሚያስነሳው flaming በቃ እየሄደ የሚወጋ። እግዚአብሔር መናፍስት ዓለም ላይ ቁጡ የሆኑ ሰዎችን ያስነሳል፣ ያስነሳል። መንፈሳዊ ውጊያ ላይ ብርቱ የሆኑ ሰዎች፣ ጨለማን የሚጠርጉ፣ ዘንዶ የሚወጉ ሰዎች፣ በዘንዶ ላይ ኮስተር ያሉ ሰዎች፣ ማንኛውም ችግር ጨለማው ነገር አለ። Church ላይ የሚመጡ ችግሮች ከመናፍስት የሚቀመሙ ምክሮች አሉ። ጥልቅ ውስጥ ተመክረው ወደ church የሚረጩ፣ እኛ የሰው መስሎ ብዙ የምንባላበት ነገር ጨለማው የመከረው ነው። የእኛን አንድነት የማይወድ ጠላታችን አንድና አንድ ነው። ማን ነው? ዲያብሎስ ነው። መጋደላችን አንድና አንድ ነው። ከማን ጋር ነው? ከአለቆች፣ ከስልጣናት፣ ከኃይላት፣ ከጌትነት ጋር። የሰው ጠላት የለንም። ከሰው ጋር በምንድን ነው? በፍቅር ኑሩ። ሳምሶን ወገኖቹ መጥተው ሲያስሩት እጁ ይታሰር ነበር። ሲያስሩት እጁ ይታሰር፣ ወገኖቹ ጋር ኃይል የለም። ፍልስጤሞች መጡበት ሲባል ግን የእግዚአብሔር ኃይል በኃይል ይመጣና ገመዱን ሊቆራርጥ ነበር። የእግዚአብሔር ኃይል በእኛ ላይ የሚገለጠው በጠላቶቻችን መንደር ነው እንጂ በወንድሞቻችን ላይ አይደለም። ለወዳጅ እጅ መስጠት፣ መናፍስቱ ዓለም ላይ ግን ጠንካራ መሆን። ወገኖች፣ ይሄ ነው የአዲስ ኪዳን መንፈስ። ወገን ላይ ኃይል ማንሳት። አይ እንጂ ይሄ በአንድ አህያ መንጋጋ 1000 ሰው ይገል የነበረ ሰው ሁለት ፍልስጤም እስራኤላዊ መጥቶ አሰበ። እግዚአብሔር ኃይል አይገልጥም በወንድም ላይ።
ባለን ችግሮች ላይ፣ ጥል ላይ፣ ክርክር ላይ፣ ምን ላይ ኃይል አይገለጥም። ታረቅ ነው፣ ይቅር በል፣ በፍቅር ተመላለስ። እኔ ርዕሴ ግን መንፈሳዊ ውጊያ ላይ ነው። መንፈሳዊ ውጊያ ላይ ግን እግዚአብሔር ከእኛ ጋር ነው ወገኖች፣ እኛን ሊረዳ ነው። መላእክቶች ሁሉ እንደሚሳተፉ ታውቃላችሁ። ይጠብቁ ዘንድ መላእክቱን ስለ አንተ ያዛል፣ በእግሮችም እንዳትሰናከል በእጆቻቸው ደግፈው ያነሱሃል። በአጠገብህ ሺህ በቀኝ 10,000 ይወድቃል፣ ወደ አንተ ግን። ታዲያ መዝሙር 91 መቼ ነው የሚፈጸመው? ይሰራል። መላእክቶች ከኛ ጋር ናቸው። ውጊያ ላይ ይረዱናል። መንፈሳዊ ውጊያ ላይ እኛን support ያደርጉናል። ቤተክርስቲያን አገልጋዮች እኮ ናቸው። የዳኑትን ያገለግሉ ዘንድ የተሰጡ መላእክቶች አይደሉም? ምን ያለ ሊረዱ የተሰጡ ናቸው። ቅድም መላእክቶች ዳንኤል በቃል መጀመሪያ ላይ ድምፅ ተሰምቷል። ግን መጥቼ ለአንተ ምስራች እንዳለ የፋርስ መንግስት አለቃ ስንት ቀን ተቋቋመ? 21 ቀን የዳንኤል ጸሎት እንዳይመለስ አየር ላይ የሚቋቋም የግሪክ መንፈስ አለቃ፣ የፋርስ መንግስት አለቃ አሉ። ጸሎታችንን እግዚአብሔር ሰምቶታል። ግን የሚቃወሙ አሉ፣ በረከታችን እንዳይመጣ ግን ሰንጥቆ እየበረረ መልአኩ ገብርኤል የምስራች ተናጋሪ ብሎ ለዳንኤል ምስራችን አበሰረ። ዛሬም እግዚአብሔር የምስራችን ለእናንተ ያበስራል።
አሜን።
ሰምቷችኋል። እግዚአብሔር ከእናንተ ጋር ነው። ከጠላት angle ከእናንተ ጋር ነው። እግዚአብሔር ከእኛ ጋር ከሆነ የሚቃወመን ማን ነው ይላል። እግዚአብሔር በቃሉ በእውነት ቃል አስቦ ስለወለደን ያንቺ ነገር ግድ ይለዋል። ያንቺን ውድቀት አይወድም። ያንቺን መነሳት ነው የሚወደው። ሌባው አለ ጌታ ሊያርድ ሊገድል ሊያጠፋ መጣ፣ እኔ ግን ሕይወት። ሌባ ብሎታል። ሌባ ያለውን ቃል እኛ ምናለሳልሰው ነገር የለም። ሰራቂ ነው። ሕይወታችንን፣ talent ኣችንን፣ ጸጋችንን የሚላጭ ነው ሌባው። ላጭቶ ጥግ የሚያስቀር ነው። ከአንበሳና ከድብ ጋር እየታገለ ዳዊት እስከ መቼ በጫካ ውስጥ ይኖራል? ከአንበሳ ከድብ ጋር እግዚአብሔር ያታግለው ነበር ዳዊትን። ልምምድ አለው፣ ውስጥ ጓዳ ውስጥ ልምምድ አለው ከአንበሳና ከድብ ጋር መታገል። ይህ ሰውዬ ታዲያ እስከ መቼ በጫካ ውስጥ ይኖራል? እስከ መቼ ከአንበሳ ጋር ይኖራል? እግዚአብሔር መድረክ አዘጋጀ። አንድ ቀን እሴይ ጠራውና አባቱ እስኪ የወንድሞችን ደህንነት ጠይቀና ብሎ ላከው። ያ የዳዊት መድረክ ነው። የጓዳ ትግል በአደባባይ ላይ የሚገለጥበት፣ የጓዳ የምትታገሉ ሰዎች ከአንበሳና ከድብ ብዙ ልምምድ ይኖራችኋል። ብዙ ቃል እየበላችሁ ብዙ ነገር እያደረጋችሁ ያላችሁ ያ ነገር የሚገለጥበትን መድረክ እግዚአብሔር ያዘጋጃል። መድረክ ሁሉ የማን ነው? የእግዚአብሔር ነው። ዳዊት ምግብ ለማድረስ ሲሄድ ጎልያድ እንዳለ አያውቅም፣ ጦርነት እንዳለ ትንሽ ሰምቶ ይሆናል። ምን እንደሚገጥመው አያውቅም። እግዚአብሔር ግን ያን የጓዳ ነገር አደባባይ ላይ የሚያወጣበት ቀን ቀጠሮ ነበር። በጓዳ ስታከብረው በአደባባይ ያወጣል። በጓዳ ቃል እየበላ፣ የእግዚአብሔር ቃል እየበላ በጓዳ ሕይወት ስታከብረው በሰኞ ማክሰኞ የእሑድ መድረኮችን እግዚአብሔር ላንተ ያዘጋጃል። የሚወጣበትን እግዚአብሔር የበላኸውን የምታወጣበትን መድረኮች እግዚአብሔር ያዘጋጃል። ምድርና ሞላዋ የማን ነች? የእግዚአብሔር። ቁልፍ በማን እጅ ነው? በናዝሬቱ በኢየሱስ። ያንተ ነገር በማንም አይያዝም። የዳዊት መክፈቻ አለ ይላል። እሱ የከፈተውን የሚዘጋ የሌለ፣ እሱ የዘጋውን የሚከፍት የሌለ። እንዲህ ይላል፣ በአንተ ፊት የተከፈተ በርን ሰጥቼሃለሁ። ማንም ቢመልስ ሰይጣን ሊዘጋው፣ ሃሌሉያ፣ አይችልም። ሃሌሉያ። የማይዘጋ በር፣ የማይዘጋ በር አለ። አትታገል ከሰው ጋር፣ ከሰው ጋር አትታገል። የኔ ነገር የኔ ነገር አትበል። ዓይንህን ወደ ንጉሡ አንሳ። ዓይንህን ወደ ነገሥታት ንጉሥ። ቁልፍ መስጠት የዳዊት መክፈቻ ይላል። ሃሌሉያ! ኢየሱስ ጌታ ነው።
አሜን። ሃሌሉያ።
ስለዚህ በአደባባይ የተሰወረውን ነገር ወደ አደባባይ የሚያወጣ አምላክ አለ።
አሜን።
የጓዳ ህይወታችሁ ወደ አደባባይ ብቅ ብቅ ማለት የሚያደርጋቸው ሰዎች አሉ። ብቅ የተሰወረ ጸጋ ያላቸው በጓዳ መናፍስት ጋር የታገሉ ጨለማውን የሚወጉትን እግዚአብሔር ለዳዊት መድረክን ያዘጋጃል። ኃይልን ሰጥቶ ያዘጋጃል። ከአንበሳና ከድብ ጋር አስጣለኝ እግዚአብሔር። ስለዚህ ፍልስጤማ የማንም ልብ አይውደቅ የሚሉ፣ የማንም ልብ አይውደቅ የሚሉ እኔ አስጥሎኛል። ያ አስጣለኝ እግዚአብሔር አገርን ያሸበረ ችግር ከቅባት የተነሳ ይቀላል። ኤልዛቤል አገርን ሁሉ አሸንፋ ነበር። እዩ ተቀምጦ ሲመጣ ኧረ ወርውራት ይህችን አልታት ይህችን ወርውሯት። ማን ነው እዛ ላይ ቆመ? በእውነት እሱ እንኳን አልነካትም። እሱ እንኳን አልነካትም። ወርውሯት። ይወርውሯት። የሚወረውር መንፈስ ያስቸገረውን አገርን ያስቸገረ ችግር የሚያቀል ቅባት ያቀላል ወገኖች፣ የእግዚአብሔር ቅባት ያቀላል። የከበደን ነገር እንደ ምናምን።
የሚያስቸግር እኔ ዛሬ ጥለዋለሁ። የረዳኝ እግዚአብሔር እዛ ተለማምዷል። አይታቸው ጓዳ ተለማምዷል። የጓዳ የቃል ህይወት አለ፣ የጸሎት ህይወት አለ፣ የጾም ጸሎት ህይወት አለ። ተለማምዷል። ጓዳ ውስጥ እግዚአብሔር ሽታ ጠረን ተለማምዷል። ያንን የሚያወጣበት መድረክ እግዚአብሔር አዘጋጀ። ያከበሩኝን፣ ያከበሩኝን፣ ሃሌሉያ፣ ያከበሩትን እግዚአብሔር ያከብራል። የናቁት ደግሞ ምን ይላል? ይናቃል። እግዚአብሔር ያከበሩትን አገልጋዮች ወደ አደባባይ የሚያወጣበት ዘመን ነው። እንደተሰወርክ አትቀርም፣ እንደተሸሸግክ አትቀርም። ምንድን ነው የምናከብረው? የእግዚአብሔርን ቃል ቅድሚያ በመስጠት። ያቺ ሴት ምን አለች? እልፍኟን ለእግዚአብሔር ቃል ሰጠች። የእግዚአብሔር ሰው በዚህ ሲያልፍ ብላ እልፍኟ ውስጥ ትልቁን ቦታ ለእግዚአብሔር ቃል ያለበትን ሰው ኤልሳዕን ወስዳ በሰገነቷ ላይ አኖረችው። የእግዚአብሔርን ቃል ትልቁ ሰገነት ላይ ስታኖር ያከበራችሁት የእግዚአብሔር ቃል መልሶ ያከብራችኋል። ቦታ የሰጣችሁት የእግዚአብሔር ቃል ቦታ ይሰጣችኋል። ስፍራ ስትሰጡት የእግዚአብሔር ቃል ገብቶ የሚሰራ ነዋ። ከገለበጠ ከቆረጠ በኋላ መልሶ ደግሞ ያከበረችው የእግዚአብሔር ቃል በቤቷ ልጅ እንዲመጣ መካንነቷ እንዲወገድ አደረገ። ይቺ የእግዚአብሔር ሴት እኛን አክብራ ሰገነት የሰጠችን ምን እናደርግላት አለ ኤልሳዕ። እግዚአብሔር እኮ ያከበሩትን ምን እናደርግላት ይላል። ንጉሥ ሊያከብረው ለሚወደው እንዲህ ይደረግለታል። አክብሮታል። መርዶክዮስ በችግር ጊዜ አክብሮታል፣ በመከራ አክብሮታል። ሳይናወጥ ሳይነሳ በዛ ቦታ ላይ ቆሟል። ታዲያ እግዚአብሔር ይሄን ሰው አከብረው? በችግር በማይሆን ህይወት ላይ አክብሮታል። በማይመች ህይወት ላይ እግዚአብሔር ውጭ ሌላ መፍትሄ የለም ብሎ አክብሮት ቆሟል። ያከበረው ንጉሥ ሊያከብረው ለሚወደው እንዲህ ይደረግለታል ተብሎ፣ ክብር ለጌታ ይሁን። የሚያነሳ አምላክ አለ። ከተቀመጥክበት ቦታ፣ ካለሽበት ቦታ የሚያወጣ አምላክ አለ። እግዚአብሔር ብለሽ ታምነሽ ከቆየሽበት ቦታ የሚያወጣ ሰረገላ ለዮሴፍ ለያዕቆብ ተላከ። ያዕቆብን ሊያነሱ ሲመጡ የነፍሱ ሕይወት ታደሰ። ከረጅም ጊዜ መከራ በልጁ ሞት ምክንያት አዝኖ የነበረውን ያዕቆብን ከተላከ ሰረገላ የተነሳ የነፍስን ሕይወት የሚያድስ ሰረገላ ተላከ። እግዚአብሔር ወዳየለት ቦታ በክብር ወደ ግብፅ ገባ። በክብር የሚያወጣ አምላክ፣ በክብር እግዚአብሔር ላይ የስፍራ መንቀሳቀስ ሁሉ እግዚአብሔር ሊያደርግ ይችላል። Position ሁሉ ሊያደርግ ይችላል። ጊዜው ሲደርስ ማንም ሊዘጋው አይችልም። ምድርና ሞላው የማን ነች? የትም ቦታ ብትሄዱ እግዚአብሔር ለእናንተ ደጅና በር መክፈት ቁልፍ በሱ እጅ ነው። ሰይጣን ትልቋ ችግር ምንድነው? ከሰው ጋር ያገናኛል። ና እንትናን ያዘብህ፣ ያንተ ነገር ተይዟል፣ እንዲህ ሆኗል። ከዛ እኛ አምነን እንቀበልና የሰይጣን ሀሳብ ለስጋ አድርገን ከራሳችንም ጋር ከእግዚአብሔርም ጋር እንጣላለን፣ ከሰውም ጋር እንጣላለን። ስለዚህ ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድር ከሠራ ከእግዚአብሔር ዘንድ ነው። ዕጣ ከምስራቅ ከምዕራብ የለም፣ የሚያከብር እግዚአብሔር ነው ይላል። ጽዋ በእግዚአብሔር እጅ ነው ይላል። መዝሙር 75 ላይ ጽዋ በማን እጅ ነው? በእግዚአብሔር እጅ ነው። የእኛ ዕጣ ፋንታ፣ የእግዚአብሔር ሕዝብ ዕጣ ፋንታ በእግዚአብሔር እጅ ነው ያለው። ክብር ለጌታ ይሁን። ስለዚህ አሁን የበቀል ዘመን ይመጣል። እግዚአብሔር ጠላት የያዛቸው ነገር እያስተፋ ለእኛ የሚሰጠው ዘንዶ የወፈረ ነገር ጠጥቶ የሰውን ሕይወት የሰውን ደም ጠጥቶ ያወፈረው ነገር እያስተፋ የሚያስደነግጠው የበቀል ቅባት መናፍስቶችን የሚወጉ ሰዎች ቁጡ ቤተክርስቲያን እንዲያደርጋት እዚህ አካባቢ ያለው መንፈስ የሚገለብጡ ከጌታ የተነሳ ይቻላል።
አሜን።
ከእግዚአብሔር የተነሳ ይቻላል።
ይቻላል።
ሃሌሉያ። አንተ ብርቱ ኃያል ሰው እግዚአብሔር ከአንተ ጋር ነውና አትፍራ ብሎ እግዚአብሔር ወደ ጌዴዎን መጣ።
አሜን።
ምድያምን እንደ አንድ ሰው ሆነህ ትመታለህ አለው።
አሜን።
እንደ አንድ ሰው ሆነ። ለምን? የእግዚአብሔር ኃይል በሱ ላይ ኃይሉ አለ።
አሜን። ሃሌሉያ።
አዲስ ኪዳን ላይ ደግሞ ክርስቶስ አሸንፎ ሁሉ ለእኛ ሰጥቶናል። ስለዚህ የወንድሞች ከሳሽ እናንተን የጣለ እናንተን የከሰሰ እድፋም ጨርቅ ያለበሰ እየጮኸ እየለቀቀ ከመሄድ ውጭ አማራጭ የለውም።
አሜን።
የምንወጣበት በክርስቶስ በተሰራው
እናያለን። አሜን፣ እናያለን። ሃሌሉያ።
በክርስቶስ በተሰራው ስራ። ክብር ለጌታ ይሁን። ለዚህ ጌታ ክብር ይሁን። በሰማይም በምድርም ስልጣን የተሰጠው የታረደው በግ ሰይጣንን ድል ያደረገ፣ ክብር ለጌታ ይሁን። ብዙዎችን ነፃ አወጣ። ደስ አይልም? ያ ሰውዬ ከመቃብር ስፍራ አውጥቶ አጋንንትን አውጥቶለት ሁሉን ካደረገ በኋላ ጌታ ሆይ ከአንተ ጋር ልኑር አለ። አሳረፈው። ብዙ እኮ የተጨነቁ አሉ ወገኖች፣ ብዙ እኮ የታሰሩ አሉ። ብዙ ነፃነታቸውን የሚመኙ አሉ። እኛን የሚጠብቁ አሉ። የእኛን መውጣት የሚጠብቁ። ስለዚህ ከተያዝንበት ነገር ለቀን የሚቀጥለው የቤተክርስቲያን ሀሳብ ምንድን ነው? ለዲያብሎስ የተገዙትን እየፈወሰ ጌታ ምን አለ? ዞረ ይላል። ለምን? እግዚአብሔር በኃይልና በመንፈስ ቅዱስ ቀባው ነው የሚለው።
በኋላ 30 ዓመት ኢየሱስ አጋንንት አውጥቷል፣ በሽተኛ ፈውሷል። ጊዜ ይመጣለት ወገኖች፣ እግዚአብሔር ጊዜ አለ። 30 ዓመት ለምን ኢየሱስ ምንም አላደረገም? ምንም አይነት መንፈሳዊ ስራ የተገለጠ የታየ ነገር አላደረገም። 30 ዓመት ግን የጌታ የእግዚአብሔር መንፈስ በእኔ ላይ ነች፣ ለድሆች ምስራች ይሰብክ ዘንድ እግዚአብሔር ምን ብሎኛል? ቀብቶኛል።
አሜን።
ለድሆች ምን ምንቀባው? ለድሆች ምስራች እንድንሰብክ እንጂ እኛ እንድንታወቅበት አይደለም።
አሜን።
አንድ ቦታ ላይ እግዚአብሔር ማለት ብዙዎችን ቀባው፣ ራሳቸው ደመቁበታል፣ ራሳቸው ታዩበት፣ ራሳቸው ነገዱበት። የምንቀባው ለድሆች ምስራችን እንድንሰብክ፣ ለዲያብሎስ የታሰሩትን እንድንፈታ ነው። የምንቀባበት ዋና ዓላማ ኃይል ለብሰን እንድንወጣ ነው። ወደ ኃይለኛው ቤት ሄዶ ለመበዝበዝ ኃይለኛውን ማሰር መጀመሪያ ያስፈልጋል። የምንቀባውን ኃይል የምንለብሰው ኃይለኛው ከኛ የበለጠ፣ እኛ በስጋ ያለን የበለጠ ግን በመንፈስ ያለ ኃይል ስላለው በክርስቶስ ማንነት ነው ከእሱ በላይ ስለምንሆን ኃይለኛው የያዛቸውን ልንበዛበዝ በኃይል ተሞልተን እንሄዳለን። ስለዚህ በኃይልና በመንፈስ ቅዱስ እናደርገው ቀባው። ሐዋርያት ነው ምንድን ያለው? ኃይል እስክትቀበሉ ድረስ በኢየሩሳሌም ቆዩ። ያለ ኃይል አይሆንም፣ ያለ መንፈስ ቅዱስ አይሆንም። ክብር ለመንፈስ ቅዱስ ይሁን። ስንቶቻችሁ ትወዱታላችሁ የእግዚአብሔር መንፈስ? ሃሌሉያ! የቤተክርስቲያን ራስ ቅባት ያለ የጌታ መንፈስ ሲመጣ አገልግሎት ይቀላል። የጌታ መንፈስ ሲመጣ ነገሮች simple ይሆናል። እኛ እንደ ረጅም ዓመት የታገልንበት ነገር መንፈሱ ሲመጣ እየቀለለ፣ የተሰበረ ቀንበር የተሰበረ፣ እስራት የተበጠሰ ይሄዳል። ስለዚህ የእግዚአብሔርን ኃይል እንጠማ፣ ምንጠማ ኃይል ምንለብስባት፣ ኃይል ለብሰን ክፉን አንድ ሆነን ወገኖች፣ ማንኛውም ልዩነት ቢኖረን አሁን ጊዜ የለም ወገኖች፣ ጊዜ የለም። እግዚአብሔር በሰማይም ኤፌሶን 1:10 ላይ በሰማይም በምድርም ያለውን በዘመን ፍጻሜ ያለ ሀሳቡ ይልና በሰማይም በምድርም ያለውን በክርስቶስ ሊጠቀልል ነው ይላል። መጠቅለያ ዘመን ላይ ነው ያለነው። አንዱ መልእክት ይሄ ነው ዛሬ። በሰማይም በዘመን ፍጻሜ ያለ ሀሳቡ በሰማይም በምድርም ያለውን በክርስቶስ ለመጠቅለል ነው። በሚጠቀለልበት ዘመን ላይ በማይሆን አጀንዳ ጊዜያችን እንዳናጠፋ የንጉሱን ልብ ተረድተን ዘመኑን አውቀን ከክፉዎች ተናጥቀን ብዙዎችን ለእሱ እንድንመልስ። የአሁን የሚያስነሳቸው ሰዎች ብዙዎችን ከእሳት ነጥቀው የሚያወጡ ናቸው። ይሄ ለግል አይደለም የሚቀባው፣ ለስም አይደለም የሚቀባው፣ እግዚአብሔር ከእሳት ነጥቆ የሚያወጡ፣ ና ብለው በእሳት ሊሞት ሲኦል ሊገባ ያለው የሚታደጉ፣ ትውልድን የሚያድኑ፣ የትውልድ ነገር ጩኸት ያለባቸው ሰዎችን እግዚአብሔር ይቀባል። ባሪያዬ ዳዊትን አገኘሁት፣ ቅዱስ ቅባት ቀባሁት፣ እጄ ትረዳዋለች፣ ቀኜ ታግዘዋለች፣ ጠላት በእሱ አይጠቀምም፣ የዓመፃ ልጅ በእሱ ላይ መከራ አይጨምርም። የሚቀቡ ሰዎች የዓመፃ ልጅ እነሱ ላይ መከራ የማይቻሉ ናቸው። ለምን? የእግዚአብሔር እጅ ስለምትረዳ፣ እጄ ትረዳዋለች፣ ክንዴ ታጠናዋለች። የዓመፃ ልጅ ከእንግዲህ በኋላ እናንተ ላይ መከራ አድርጎ ሊሆናል። ከእንግዲህ በኋላ ግን የዓመፃ ልጅ በእናንተ ላይ መከራ አይጨምርም።
አሜን።
ከእንግዲህ በኋላ ግን ጠላት በእናንተ አይጠቀምም። ኢየሱስ ጌታ ነው። አዳነው፣ ወሰደ፣ ይበቃዋል። ይሄ ሰውዬ መከራ ይበቃዋል። ይሄ ሰውዬ ታሽቷል፣ ተንከራቷል። ዳዊት በምድረ በዳ በሳኦል በምን ሲሳደድ፣ እግዚአብሔር ግን መከራ የማይጨመርበት ዘመን እግዚአብሔር የምንሰራበት ዘመን፣ ብርሃናችን የሚወጣበት፣ በዓለት ንቃቃትና በገደል መሸሸጊያ ያላችሁ፣ ተሰውራችሁ ያላችሁ፣ ተደብቃችሁ ያላችሁ፣ እግዚአብሔር እናንተን በውዳችሁ ላይ ተደግፋ፣ በውዷ ላይ ተደግፋ ከምድረ በዳ የምትወጣ ይቺ ማን ነች? የመውጣት ዘመን፣ ለስራ የመውጣት፣ ለግል ጥቅም አይደለም፣ ለግል አጀንዳ አይደለም፣ ለእግዚአብሔር የመውጣት ዘመን። ብርሃንሽ መጥቷልና የእግዚአብሔር ክብር ወጥቶልሻልና ተነሺና አብሪ። ጨለማ ውጭውን ይከባል፣ በአንቺ ላይ በቤተክርስቲያን ላይ ብርሃንሽ፣ በቤተክርስቲያን ላይ ብርሃን ይወጣል። ውጭው ጥሩ ትንቢት የለውም አይደል? ውጭው ጨለማው ድቅድቅ ጨለማ ምድርን አሕዛብን ጨለማ ቆይ ላስተላልፈው። ኢሳያስ 60 ላንብበው፣ የተሳሳተ ጥቅስ። Okay፣ 60 ላይ ብርሃንሽ መጥቷልና የእግዚአብሔር ክብር ወጥቶልሻልና ተነሺና አብሪ። እነሆ ጨለማ ምድርን ድቅድቅ ጨለማም አሕዛብን ይሸፍናል። ነገር ግን በአንቺ ላይ እግዚአብሔር ይወጣል፣ ክብሩ በአንቺ ላይ ይታያል። አሕዛብ ወደ ብርሃንሽ፣ ነገሥታት ወደ መውጫሽ ጽዳት ይመጣሉ። ክብር ለጌታ። ብርሃንሽ ምን ብሏልና? መጥቷልና። የእግዚአብሔር ክብር ምን ብሎልሻልና? ወጥቶልሻልና። አሁን የእግዚአብሔር ክብርና ብርሃን እግዚአብሔርን በጠበቁ ሰዎች ላይ የሚወጣበት ነው። እግዚአብሔር ድቅድቅ ጨለማ ነው፣ ግን ይለያል ማለት ነው። ጨለማና ብርሃን ይለያል። ጨለማ በውጭው ዓለም ላይ፣ ድቅድቅ ጨለማ በውጭው ዓለም ላይ፣ የእግዚአብሔር ብርሃን ደግሞ በቤቱ ላይ የሚወጣበት። ብርሃኑ ለምንድን ነው? ለጨለማው እንዲያበራ፣ ሰዎች አስመልጡን ብሎ እንዲመጡ፣ ብርሃንን አይተው እንዲመጡ፣ በእኛ ላይ የእግዚአብሔር ክብርና ብርሃን ይታያል። ብርሃንሽ ምን ብሏል? መጥቷል። የእግዚአብሔር ክብር ወጥቶልሻል። ጌታ ምን አለ? 61 ላይ ክብር እያበራ ነው የመጣው። የጌታ የእግዚአብሔር መንፈስ በእኔ ላይ አለ፣ ብርሃን ሆኖ የመጣው። ስለዚህ ሰዎች ወደ እሱ ምን ይሉ ነበር? ብርሃን የሚጠላ ሰው አለ? ወደ ብርሃን እሱ ለመፈወስ፣ ከእሱ ለመዳን፣ ከእሱ ኃይል እየወጣ ብዙዎችን ይፈውስ ነበር። ስለዚህ ወደ ብርሃን ይመጡ ነበር። አሁን ዓለም ላይ ምንድን ነው? ድቅድቅ ጨለማ ነው የሚሆነው። ምንም መልካም ትንቢት የለም። መጨረሻ ግን ሰማይና ምድር ለእሳት ተጠብቀው አሉ ነው የሚለው መጽሐፍ ቅዱስ። ምንም መልካም ነገር የለም። በቤተ ክርስቲያን ላይ እግዚአብሔርን በሚጠብቁ ላይ፣ ሁለተኛውን ዝናብ በሚጠብቁ፣ ተሐድሶን በሚጠብቁ፣ revival ን በሚጠብቁ፣ የሆነ ዘመን ይመጣል ብለው የሚጠብቁ ሰዎች አሉ። የትም ቦታ ስትሄዱ የሆነ ዘመን ይመጣል፣ የጉብኝት ዘመን ይመጣል። የጉብኝት ማለት የግል ጉብኝት አለ፣ የትውልድ የሚታደግበት፣ ሰው ወደ እግዚአብሔር ቤት የሚጎርፉበት፣ ከጨለማ አድኑን ብሎ ወደ ብርሃን ወዳለበት የሚመጡበት ዘመን ለሚጠብቁ ብርሃን ይወጣላቸዋል፣ ክብር ይወጣላቸዋል። ይህ ብርሃንና ክብር ለስራ የሚረዳ ነው። በትግል ሳይሆን በመንፈሴ፣ በኃይልና በብርታት ሳይሆን በመንፈስ የምናገለግልበት ዘመን። አንዳንዴ ታግለን ወገኖቼ፣ አንዳንዴ ህይወታችን አገልግሎታችን እንደ እንትና ነው የሚሆነው፣ እንደ ጴጥሮስ ሌሊቱን ሁሉ ስደክም አድሬ ምንም አልያዝኩም። አንዳንዴ አገልግሎት ላይ ጠብ የሚል ነገር የለም። ያደክማል፣ ያደክማል። እንፈልጋለን አይሆንም፣ እንፈልጋለን አይሆንም። እንታገላለን፣ ነፍሳት እንዲመጡ፣ ሰው እንዲድን፣ ሰው እንዲፈወስ፣ ሰው ነፃ እንዲወጣ ብዙ እንታገላለን። ጴጥሮስ ምን አለ? ሌሊቱን ሁሉ ስደክም አድሬ ምንም አልያዝኩም። አሁን ግን ስለ ቃልህ መረቤን እጥላለሁ። እንዲህ ባልንበት ዘመን ነው ጌታ የሚመጣው። ተስፋ በቆረጥንበት ዘመን መረባችሁን እያጠባችሁ ያላችሁ አላችሁ። በተለያየ ነገር ውጤት ካለማየት፣ ፍሬ ካለማየት የተነሳ መረብ እያጠባችሁ ያላችሁ እግዚአብሔር ይደርስላችኋል። እግዚአብሔር ይመጣል። እግዚአብሔር በምን ይመጣል? በበቀል ይመጣል። ክርክር ያለብን አለን። ቅድም ያልኩት መጀመሪያ ያነበብነው ለእግዚአብሔር የበቀል ቀን፣ ስለ ጽዮንም ክርክር የብድራት ዓመት። እግዚአብሔር የብድራት ዓመት አለ። ብድራትን ይዞ የሚመጣበት፣ በእግዚአብሔር ብድራት ይመጣል ይላል 35 ላይ። እግዚአብሔር በምን ይመጣል? በብድራት። ብድራትን፣ የተወሰዱ ነገሮችን በማስመለስ፣ ምርኮን በማስመለስ፣ የተነጠቀ ነገርን በማስመለስ፣ ጠላት የያዘውን ነገር በማስመለስ እግዚአብሔር ይመጣል። ሲመጣ አፈናጥሮ ሰባት እጥፍ የተወሰደው ነገር በማስመለስ እግዚአብሔር ይመጣል። ስለዚህ የሆነ የተሃድሶ ዘመን፣ የመታደስ ዘመን ለቤተ ክርስቲያን አለ። ከጌታ ዘንድ የምን ዘመን አለ? የተሃድሶ ዘመን፣ ለስራ ሰዎችን በትግል ሳይሆን በኃይልና በመንፈስ የምናገለግልበት፣ ቀንበር የሚሰበርበት፣ አገልግሎት የማይከብድበት፣ በመንፈስ ሲሆን አይከብድም ወገኖች። መንፈስ ቅዱስ ሲመጣ ነገሮች ይቀላል። የመንፈስ ፊልጶስ ወደ ሰማርያ ወረደና ዲያቆን ነበር፣ ዲያቆን ነበር፣ ማንም አልጠበቀውም። እስጢፋኖስ ዲያቆን ነበር፣ ማንም አልጠበቀውም። የከበረ አገልግሎት ዲቁናን ያገለግል ነበር። በአንድ ጊዜ ግን እነዚህን ሰዎች እግዚአብሔር ምን አደረጋቸው? አስፈንጥሮ አወጣቸው። ልዩ የመንፈስ ቅዱስ አሰራር፣ የጥበብ ቃል፣ የእውቀት ቃል እየተናገሩ እየዞሩ ወንጌልን እየሰበኩ ማንኛውም ጨለማ ለእነሱ የተንበረከከ፣ እኔ ነኝ ያለ ስምዖን የተንበረከከ ልዩ የሆነ የመንፈስ ቅዱስ አሰራር የሚገለጥበት ዘመን አለ። ያልተጠባበቅነው ነገር እግዚአብሔር ከውስጣችን የሚያፈልቅበት፣ ጸጋዎች የሚገለጡበት፣ ጸጋዎች ይገለጣሉ። የእውቀት ቃል ይገለጣል። የትንቢት ቃል ይገለጣል። ውበት ይሰጣታል ለቤተክርስቲያን እግዚአብሔር። ይሄ ልብስ በማልበስ attractive እንድትሆን ያደርጋል። Attract የሚያደርገው እኮ ጸጋ ነው። Attraction ያደርጋል። እኛን ይላሉ እዛ እግዚአብሔር ብሄድም ባይሄድም ምንም አይመጣም የሚሉ፣ እግዚአብሔር በዚህ ቦታ ሲሰራ እግዚአብሔር በእናንተ መካከል አለ እያሉ የሚመጡበት ዘመን እግዚአብሔር ያመጣል። ለምን ያመጣል? ዘመን ሊጠቀለል ነው። ኤፌሶን 1:10 እግዚአብሔር ዘመን ሊጠቀልል ነው። አንደኛ መልእክት ይሄ ነው። ጊዜ የለም። በሰማይም በምድርም ያለው በማን ለመጠቅለል? በክርስቶስ ለመጠቅለል። ስለዚህ ኢሳይያስ 60 መጨረሻ ላይ እኔ እግዚአብሔር በዘመኑ ይህን አፋጥነዋለሁ። ስለዚህ አንዳንድ ነገሮች ምን ያህል ይቸኩላሉ። ራእይ ወደ ፍጻሜ ይቸኩላል። የሚቸኩል ዘመን እግዚአብሔር ያመጣል። የታሰራችሁ ሰዎች እናንተን እያስለቀቀ ከእስር ቤት የሚያስወጣበት ዘመን፣ እንደ ዮሴፍ እግዚአብሔር ያላለ እና የተናገራችሁ ቦታና ስፍራው ርቆ ያለ አስፈትተው አስቸኩለው አውጡት። ዮሴፍ ከታሰረበት የሚፈታበት ዘመን፣ አስቸኩሎ የሚያስወጣ የእግዚአብሔር ቅባት ጊዜው ደርሷል። ዘመን መጥቷል። ለእኛ ብሎ አይደለም የሚሰራው፣ በሰማይም በምድርም ያለው እግዚአብሔር አባታችን በማን ለመጠቅለል ነው? በክርስቶስ ለመጠቅለል። የሁሉ ነገር መፍትሄ፣ መጠቅለያ፣ ማሰሪያ ማን ነው? ክርስቶስ የእግዚአብሔር ልጅ፣ ስሙ የተባረከ ይሁን። ስለዚህ እንድንነቃ እግዚአብሔር ይፈልጋል። እንድንነቃ ዘመኑ ሊጠቀለል ነው። ዘመኑ ሊጠቀለል ነው። እሳት ውስጥ ያሉ አሉ። እሳት ውስጥ ያሉ ከእሳት ነጥቀን እንድናወጣ እግዚአብሔር ይፈልጋል። ከጨለማው በተለይ ክፉ የያዛቸውን ሰዎች እንድናስለቅቅ ይፈልጋል። እግዚአብሔር ይርዳን። ለዚህ እንነሳ። ለእግዚአብሔር መንግስት ስራ እንነሳ። መንግስቱ እንድትሰፋ እግዚአብሔር ይፈልጋል። እግዚአብሔር የመንግስቱን ጡንቻ ማሳየት ይፈልጋል። የእግዚአብሔር መንግስት ሌላው እየደፈጠጠች እየጨፈለቀች እንድትሄድ እግዚአብሔር ይፈልጋል። እያሸነፈች እንድትሄድ። እኔ ብዙ ቦታ ሄጄ ሳይ church ጥግ ይዛ ነው ያለችው። Passive ነን ብዙ ነገር ላይ፣ we are too passive፣ active አይደለም። በተለይ ከጨለማ ጋር ባለን ነገር ስልጣን እያለ፣ በሰማይም በምድርም ስልጣን ሰጠኋችሁ እያለ፣ እነሆ በእባብና በጊንጡ ላይ ምን ትሉ ዘንድ፣ ትጫሙ ዘንድ በጠላት ኃይል ሁሉ ላይ ምን ስልጣን ሰጥቻችኋለሁ። ስልጣን ሰጥቶን እያለ we are too passive። አሁን ግን የምንነቃበትና ከጨለማ ሰዎችን፣ የዚህ ቤተክርስቲያን የቤት ስራ ምንድን ነው? እግዚአብሔር ከጨለማው ዓለም ሰዎችን እንድናጠቅለት ይፈልጋል። ከእሳት ነጥቀን እንድናወጣ ይፈልጋል። የግል አጀንዳ እግዚአብሔር የለው። ሰውን የማክበር አጀንዳ የለው። ቢቀባም ሰዎችን ለመናጠቅና ወደ መንግስቱ ለመመለስ፣ እንደ ጳውሎስ ከሰይጣን ስልጣን ወደ እግዚአብሔር ዘወር እንዲሉ፣ የታሰሩት እንዲፈቱ፣ የተማረኩት ነፃ እንዲወጡ፣ healing deliverance በቤታችን በዚህ ቤት እንዲኖር እግዚአብሔር ምኞቱ ነው። ጸጋው ጸጋ ድንገት ነው የሚገለጠው። ጸጋ ስፍራውና ቦታውን ሲያገኝ ይገለጣል። እነሱ እየተበተኑ ሲሄዱ፣ ወንጌል እየሰበኩ ሲሄዱ ለቦታ የሚያስፈልግ ጸጋ በነ ፊልጶስ ተገለጠ። ስለዚህ እግዚአብሔር ይሰራል። አባቴ ይሰራል፣ እኔም እሰራለሁ ያለ እግዚአብሔር ስሙ የተባረከ። በእናንተ የሚሰራበት ዘመን መጥቷል። በእናንተ አልፎ የሚሰራበት። ማርያም ማለት ብርቱ የሆነው እሱ በእኔ ታላቅ ነገር አድርጓልና ስሙ ቅዱስ ነው። ብርቱ የሆነው እግዚአብሔር በእናንተ ታላቅ ነገር የሚሰራበት ዘመን መጥቷል። ብርቱ የሆነው እሱ ሳታስቡ በእግዚአብሔር ፊት ጸጋን አግኝተሻል። ጸጋ ይዞ መቀመጥ ወገኖች፣ ለእግዚአብሔር ነገር የተመቸ ነገር ይዞ መቀመጥ፣ የሚመች ነገር። ከዛ መልአኩ ገብርኤል መጥቶ ብርቱ አንቺ ጸጋ የተሞላሽ ሆይ ደስ ይበልሽ፣ ታላቅ ነገር ከይሁዳ አልተወለደም የእግዚአብሔር ኢየሱስ። ለምን እሱም እሷም ላይ ብርቱ የሆነው እሱ በእኔ ታላቅ ነገር አድርጓል፣ ስሙም ቅዱስ ነው፣ ስሙም የተባረከ ይሁን። አንድ ሴት ተናግሬ እጨርሳለሁ። ኢያዔል የተባለች ሴት እስቲ መሳፍንት 5 ላይ አይተን እንጨርሳለን። ለእህቶች መልእክት ስላለ፣ ለእህቶች መልእክት አለ። ለእህቶች መልእክት አለ። እግዚአብሔር እህቶችን ያስነሳል። በተለይ በመንፈሳዊ ውጊያ ላይ ሁሉ ያንብቡልን እስኪ ከቁጥር 24 ጀምሮ። 24፣ 24።
ኢያዔል ከሴቶች ይልቅ የተባረከች ትሁን፣ በድንኳን ውስጥ ከሚኖሩ ሴቶች ይልቅ የተባረከች ትሁን።
አዎ።
ውሃ ለምነ ወተትም ሰጠችው። በተከበረ ዕዳ ከአልጋው አቀረበችለት። እጇን ወደ ካስማ ቀኝ እጇንም ወደ ሠራተኛ መዶሻ አደረገች። በመዶሻውም ሲሳራን መታች፣ ራሱንም ቸነከረች። ጆሮ ግንዱንም በሳች ጎዳችውም። በእግሮቿ አጠገብ ተደፋ ወደቀ፣ ተኛ። በእግሮቿ አጠገብ ተደፋ ወደቀ። በተደፋበት ስፍራ በዚያ ወድቆ ሞተ። ከመስኮት ሆና ተመለከተች። የሲሳራ እናት በሰቅሰቅ ዘልቃ ስለምን ለመምጣት ሰረገላው ዘገየ? ስለምንስ የሰረገላው መንኮራኩር ቆየ? ብላ ጮኸች። ብልሃተኞች ሴቶቿ መለሱላት። እርሷ ደግሞ ለራሷ እንዲህ ብላ መለሰች፣ ምርኮ አግኝተው የለምን? ተካፍለውስ የለምን? ለእያንዳንዱ ሰው ምርኮ አንዲት ወይም ሁለት ቆነጃጅት፣ ለሲሳራ ምርኮ ልዩ ልዩ ያለው ልብስ፣ በአንገት ግርጌ ላይ በሁለት እጥፍ የተጠለፈ ዝንጉርጉር ልብስ። አቤቱ ጠላቶችህ ሁሉ እንዲሁ ይጥፉ፣ ወዳጆችህ ግን ፀሐይ በኃይሉ በወጣ ጊዜ እንደሚሆን እንዲሁ ይሁኑ። ምድሪቱም 40 ዓመት ያህል አረፈች።
ክብር ለእግዚአብሔር ይሁን። ስለ ኢያዔል ነው መጽሐፍ ላይ ብዙ ጊዜ የምናነሳ ሴት ዲቦራ ነች። ዲቦራ ነው የምናነሳው። እቺ ደግሞ ሁለተኛ ሴት አለች፣ ኢያዔል የተባለች። ሲሳራ የተባለ 900 የብረት ሰረገሎች ያሉትና 20 ዓመት እስራኤል ያስጨንቅ የነበረ ሰው ነበር። የእስራኤል ጠላት የነበረ 900 የብረት ሰረገሎች የነበሩት ነበረ። እግዚአብሔር ግን በዚች በታናሽ ሴት አሳልፎ ሰጠ። በኢያዔል አሳልፎ ሰጠ። እስራኤልን ያስጨነቀ ሰው መጨረሻ ላይ ወደ ቤቷ እንዲገባ እግዚአብሔር አደረገ። ወደ ጓዳዋ እንዲገባ ውሃ ለመነ፣ እርጎ ሰጠችው። ከዛ ካስማን አወጣች፣ ጆሮ ግንዱን ብላ በስታ ገደለችው። ሲሳራ በማን እጅ ወደቀ? በኢያዔል እጅ ወደቀ። እግዚአብሔር ብርቱ የሆነው እሱ በኢያዔል፣ ኢያዔል ከማርያም ቀጥሎ ከሴቶች መካከል የተባረከች ናት የተባለች ሴት ነች በመጽሐፍ ቅዱስ ላይ። ከማርያም ቀጥሎ ከሴቶች ይልቅ የተባረከች ናት የተባለች ጦረኛ ሴት ነች። ርዕሳችን አብዛኛው የመንፈሳዊ ውጊያ ነው። እህቶችንም እግዚአብሔር ያስነሳል። ሲሳራን በኢያዔል እጅ እግዚአብሔር አሳልፎ ሰጠ። ታላላቅ ጠላቶች በእናንተ እጅ አልፎ ተላልፎ ይሰጣል። ብርቱ ሴቶች ማለት ጥበበኛ ሴቶች ነች። ጥበበኛ ተባል እንዲሁም ቅኔ የተነገረላት። ብዙ ጊዜ የሚሰበከው እዚህ ቦታ ላይ ስለ ዲቦራ ነው። እቺ ሴት ግን ዋናውን ጠላት አሳልፎ ይሰጣል። ዋናውን አሳልፎ የሚሰጥ መንፈስ በእናንተ ላይ ይገለጣል። በጸሎታችሁ እያለ ዋናውን መንፈስ ጠላትን በፊት አውጥቶ ምን ይላል? አጥፋው ይላል። ጠላትሽን በፊትሽ አውጥቶ አጥፋው፣ አጥፊው የሚል መንፈስ እንደ ኢያዔል ብርቱ እግዚአብሔር ይችላል። በታናናሾች መስራት ታላቅ ነገር ከእግራችሁ በላይ ይመጣል። በዳዊት ፊት ጎልያድን ጣለ፣ ሲሳራን ደግሞ በኢያዔል ፊት ጣለ። ታሪኳ በመጽሐፍ ተጻፈ። ወገኖች፣ ታሪክ እንዲጻፍ ያስፈልጋል። እዚህ መጽሐፍ ላይ ታሪኳ ገባ። የዚህ ሴት ታሪክ ገብቶ ቅኔ ተቀኘላት። ለምን? ወንዶች ሊገሉት የሚገባው ነገር በሴት እጅ እግዚአብሔር አሳልፎ ሰጠ። የእህቶች አምላክ እግዚአብሔር ስሙ ይባረክ። ታላላቅ ተዋጊዎችን እግዚአብሔር ያስነሳል። በጸሎታቸው ትልልቅ ነገር የሚገለጥላቸው፣ በጨለማው ዓለም የሚወጉ፣ ጨለማውን የሚመቱ እግዚአብሔር በፊታቸው አሳልፎ፣ ሲሳራን እኮ እሷ ተዋግታ አላሸነፈችም። ቤቷ ድረስ አመጣላት። ቤቷ ደጇ ድረስ አመጣላት። በእናንተ እግር ስር የሚወድቅ ነገር እግዚአብሔር ሊያደርግ ይችላል። ስለዚህ ብርቱ የሆነው እግዚአብሔር በእኛ ታላቅ ነገር ያደርጋል። ክብር ለእግዚአብሔር። እስኪ ተነስተን እንጸልያለን። አንድ ጸሎት እንጸልያለን። የዘር ማንዘር መንፈስን ሰብረን እንወጣለን። በዘር ማንዘር የተከተለ ነገር እንደ ጢስ በኖ ይሄዳል። እንጸልያለን። እስኪ ሃሌሉያ። እንጸልያለን። መሳሪያ ተጫወትልን። በልሳኖቻችን እየጸለይን ጨለማው ዓለም ዛሬ ተስፎ እንዲሄድ እንጸልያለን። የያዛቸውን ነገሮች እንዲለቅ፣ የተያዘብንን ነገር አስለቅቀን እንወጣለን። የእኛን ነገር የያዘ ለቆ ይሄዳል። የእኛን እድል ፋንታ የያዘ፣ የእኛን በረከት የያዘ፣ ኦላ ማማ ኢየሱስ፣ ኦ መንፈስ ቅዱስ፣ አሁን እግዚአብሔር ክንዱን እንዲዘረጋ፣ እጁን እንዲዘረጋ እንጸልያለን። የእግዚአብሔር እጅ እንድትመጣ እንጸልያለን። እግዚአብሔር እጁን በዘረጋ ጊዜ ረጂው ከረጂው ይሰናከላል እንደሚል የሚረዳ ኃይል እንዲመጣ፣ ጨለማን የሚመታ፣ የተደበቀ መናፍስቶች፣ አጋንንቶች